ሰላም ጤና ፍቅር ለውድ ዩቲዩብ ቻናሌ ተከታዮች ይሁን እያልኩ፣ ውድ ተመልካቾች ለዛሬ ፕላስቲክ ኮርኒስን በተመለከተ ይህ የምትመለከቱት ቤት ፕላስቲክ ኮርኒስ የተሰራ ነው። ቀለሙም እንግዲህ በምታዩት መልኩ ተቀባብቷል። ኮርኒሱ ያው ፕላስቲክ ኮርኒስ የተሰራ ነው። እንደምታዩት ዘኮሎች ሁሉ ተቆራርጠዋል። ቀለም ግድግዳው ሙሉ ተቀባብቷል። ቤቱ የውጭንም ሁኔታ የውስጡንም ሁኔታ አሳያችሁና እዚህ ላይ የተጠቀምናቸው የተለያዩ ዲዛይኖች አሉ። የፕላስቲኩ ምን ምን ዲዛይኖች ተቀምጠውበታል እያንዳንዱ የማሳያችሁ ነው የሚሆነው። እጅግ በጣም ዘመናዊ የሆነ ቤት ነው። ይህ ቤት ከአሰራሩ ጭምር እንግዲህ አሁን እስከደረሰበት ደረጃ ስንትስ ብር ጨረሰ የሚለውን ሙሉ መረጃ ወደ እናንተ የማቀርብላችሁ ነው የሚሆነው። ቪዲዮውን like፣ share ማድረጋችሁን አትርሱ። በ like ጀምሩት። ውድ ተመልካቾች ወደ ውጭው ስንሄድ እንግዲህ የቤቱ አሰራር በዚህ መንገድ የተሰራ የሆነ ዘመናዊ ቪላ ቤት ነው። ቤቱ እንግዲህ እንደምትመለከቱት ነው። በረንዳው በዚህ መንገድ ፕላስቲክ ኮርኒስ ተሰርቷል። Frame ተገጥሞለታል። እጅግ በጣም ትልቅ የሆነ ቤት ነው። ይህ ነው እንግዲህ የውጭ ሁኔታ ማለት ነው። በዚህ መንገድ የተሰራ የሆነ ትልቅ የሆነ ቤት ነው። ማሻአላህ ተባረከ ረህማን። በረንዳው እንደምታዩት በዚህ መልኩ እንግዲህ የውጩ ያለው ሁኔታ ይህ ፊት ለፊቱ ወይም የፍሬንቹ በዚህ በኩል ሁለት French ነው ያለው እንደምትመለከቱት። ማሻአላህ ተባረከላህ ማሻአላህ እያላችሁ ሁላችሁም በረንዳውም እንግዲህ በዚህ መንገድ ፕላስቲክ ተሰርቷል። ይህ የቤቱ የውጭ አቋሙ ይህንን ይመስላል። የውስጡንም ሁኔታ አሳያችሁና ጠቅላላ ይህን ቤት እንግዲህ ፕላስቲክ ኮርኒስ ለማሰራት በአሁኑ ሰዓት ስንት ብር ያስፈልጋል፣ ስንት ብር ይዘን ብንጀምር እንጨርሰዋል የሚለውን ሙሉ መረጃ ከዚህ ቪዲዮ ላይ የምታገኙ ነው የሚሆነው። አብራችሁ ይቆዩ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም እንደት ናችሁ? ውድ አብደላህ ቤተሰቦች ሁሉ ሰላም ሁሉ መልካም፣ ከኔ ጋር አልሐምዱሊላህ ሁሉ ሰላም ነው። እናንተም በያላችሁበት ሰላማችሁ ይብዛልኝ። መግቢያ ላይ እንደነገርኳችሁ ይህ ቤት ፕላስቲክ ኮርኒስ ተሰርቷል። እንዲሁም ውስጡ ደግሞ ግድግዳው ግርፍ ነበር። ውስጡ ግርፍ ነው። ከግርፍ ላይ ነው ቻክ የተሰራው ማለት ነው። ስለዚህ ከውስጡ ግርፍ የሆነ ቤት እንደሚታወቀው እንግዲህ የጅብሰም material ይቀንሳል፣ ብዙ አይወስድም ማለት ነው። ኮርኒሱ በዚህ መንገድ የተሰራው ምርጥ ሆኖ የተሰራ ነው። ማሻአላህ ተባረከ ረህማን። ሳሎኑም እንደምትመለከቱት በዚህ መንገድ ነው ዲዛይኑም የተሰራው። ሳሎኑም ሰፊ የሆነ ክፍል ነው ማለት ነው። እዚህ ቤት ላይ እንግዲህ ክፍሎቹ የራሱ ሁሉም ከሳሎን ያልተናነሱ ናቸው። መኝታ ቤቶችም ጭምር ማለት ነው። አራት ክፍል ቤት ነው። እያንዳንዱ የማሳያችሁ ነው የሚሆነው በእያንዳንዱ ክፍል ያረፉትም ዲዛይኖችን ጭምር ማለት ነው። ስለዚህ የመብራት ቀበራ፣ የግድግዳ ቻክና ፕላስቲክ ኮርኒሱን ለመስራት እስከ ቀለም ድረስ ስንት ወሰደ የሚለውን ወደ እናንተ የማቀርብላችሁ ነው የሚሆነው። እንግዲህ ውድ ተመልካቾች ወደ ማቴሪያሉ ስንሄድ ፕላስቲክ 110 ካሬ ወስዷል። እዚህ ቤት በ520 ብር 57,200 ብር ለፕላስቲክ ወስዷል። ዲዛይኑም እንደምታዩት ቆንጅዬ የሆነ ዲዛይን ነው። ሌላው ሞራሌ ነው። ሞራሌ 22 ስር ሞራሌ ወስዷል። በ950 ብር 20,900 ብር ለሞራሌ ያስፈልጋል። ሚስማር ጠቅላላ በእያንዳንዱ የሚስማር አይነት ሆኖ እስከ 6000 ብር ለሚስማር የሚያስፈልጋችሁ ይሆናል። ሌላው ጅብሰም ነው። ጅብሰም 80 ኪስ ነው የወሰደው ይህ ቤት እንደነገርኳችሁ። ለምን 80 ወሰደ? ውስጡ ግርፍ የሆነ ቤት ሙሊት አይጠይቅም። እስከ ሰጋቱራ ሁሉ አያስፈልገውም ማለት ነው። ምክንያቱም level ኡን ጠብቆ ተገርፏል። ቀጥታ ቻክ ብቻ ነው የሚሰራው። ቻክ ደግሞ ብዙ ጅብሰም አያስፈልገውም ውስጡ ግርፍ ለሆነ ቤት ማለት ነው። ምክንያቱም የሚቆፋፈር የሚቀናነስ ምንም ነገር ስለሌለው ማለት ነው። ስለዚህ ጅብሰም 80 ኪስ በ280 22,400 ብር። ይህ የምትመለከቱት ሌላኛው ክፍል ነው። እንግዲህ ግልጽ ይሆንላችኋል ሁሉም ዲዛይኖቹም ስለሚለያዩ ማለት ነው። ሌላው ውድ ተመልካቾች ቃጫ ነው። 15 ኪሎ በ160 ብር 2400 ብር። ማገር ወይም ደግሞ ለከበሌቶ መስሪያ ማለት ነው። 60 ማገር ያስፈልጋችኋል በ120 ብር 7200 ብር ለማገር የሚያስፈልግ ይሆናል። ውድ ተመልካቾች እንግዲህ ለቤቱ የሚያስፈልጉት ማቴሪያሎች እነዚህ ናቸው። ፕላስቲክ 110 ካሬ፣ ሞራሌ 22፣ ሚስማር እስከ 6000 ብር የሚወስድ እንዲሁም ደግሞ ጅብሰም 80 ወይም በብር ስንቀይረው 22400፣ ለቃጫ 2400፣ እንዲሁም ለማገር 7200፣ ለፕላስቲክ ኮርኒስ የ110 ካሬ 57200፣ ሞራሌ 22 ስር ብያችኋለሁ በ950 20900 ብር። ለቤቱ የሚያስፈልጉት ማቴሪያሎች ይህንን ይመስላል። ከዚህ በኋላ እንግዲህ ግድግዳ ቻክ ተሰራ፣ ፕላስቲክ ኮርኒሱ ተሰርቷል። ሌላው እንግዲህ ምንድነው የሚያስፈልገው? የመብራት ቀበራዎች ይሆናል። 1.5 ገመድ አራት ጥቅል ያስፈልጋችኋል። በ1650 ብር 6600 ብር። 2.5 የመብራት ገመድ 3 ጥቅል ያስፈልጋል። በ2650 7950 ብር። 4.60 ሜትር በ50 ብር 3000 ብር። ስካቶላ 30 በ20 ብር 600 ብር። Conduit 60 በ30 ብር 1800 ብር። ለመብራት ቀበራዎች የሚያስፈልጉን እነዚህ ናቸው ውድ ተመልካቾች። ከዚህ ላይ እንግዲህ ያልተካተቱት ምንድን ነው? አምፖልና እንዲሁም ማብሪያ ማጥፊያና ሶኬቶች እነሱ መጨረሻ ላይ አብረው ከእንትኑ ከአምፖሉ ጋር የሚካተቱ ስለሆኑ ውድ ተመልካቾች፣ ወደ ሌላው ስንሄድ የቀለም ነው። ቀለም እንግዲህ 20 ጋሎን ለዚህ ቤት ወስዷል። በ900 ብር 18,000 ብር። Seal coat varnish ሁለት ለዚህ ቤት ያስፈልገዋል። ገና አልተቀባም፣ ይቀባል። ነገር ግን ሁለት ለዚህ ቤት ያስፈልገዋል። በ11 ሺህ ብር 22 ሺህ ብር ለ seal coat varnish ያስፈልገዋል። Seal coat varnish እንግዲህ ብዙ ጊዜ እንደምላችሁ ብዙ አይነት ጥቅሞች ነው ያሉት። ይህ የተቀባው ቀለም ግድግዳ ላይ የሚቀቡት ቀለሞች ለብዙ ዓመታት እንዲቆዩ ያደርጋቸዋል ማለት ነው። ያ ማለት fade አያደርጉም፣ ለብዙ ጊዜ እንዲቀመጡ ያደርጋል ይህ የ seal coat varnish ኡ። ሌላው ነገር ደግሞ ግድግዳው እንዲታጠብ እንዲወለወል የሚያደርግ ይሆናል። እጅግ በጣም ወሳኝ ነው። እንግዲህ ቤታችሁን ሙሉ ይሄን ነገር ካሰራችሁ በኋላ ይህን ነገር አለመጠቀም ዋጋ ያስከፍላል ማለት ነው። ምክንያቱም ያን ሁሉ ወጪ ካወጣችሁ ይህን ብትጠቀሙት በጣም ቀለሞቻችሁ ለብዙ ጊዜ መቆየት ይችላሉ። ከቀለሙ ላይ የራሱ መጀመሪያ የሚቀባውን color አይቀይርም፣ እንዳለ ሆኖ ከዛ ላይ ተደርቦ የሚቀባ ነው። እንዲታጠብም እንዲሁም ቀለሞች ለብዙ ጊዜ እንዲቀመጡ የሚያደርግ ይሆናል ማለት ነው። ስለዚህ ለሱ ሁለት ብያችኋለሁ፣ 22 ሺህ ብር የሚያስፈልግ ይሆናል። ውድ ተመልካቾች እንግዲህ ለዚህ ቤት አምፖል ሲቀር አሁን የጠቀስኩላችሁ material ለዚህ ቤት የሚያስፈልግ ይሆናል ወይንም ለዚህ ቤት ፈጅቷል። ክፍሉ እንደነገርኳችሁ አራት ክፍል ነው ማለት ነው። ሰፋፊ ነው። ይህ የምታዩት መኝታ ክፍል ነው። እጅግ በጣም ሰፊ ነው ማለት ነው። ውድ ተመልካቾች እንደምታዩት ፕላስቲክ ኮርኒሱ ጣራውም እንደምትመለከቱት ኮርኒሱ ይሄንን ይመስላል። ስፋቱን በዚህ መገመት ትችላላችሁ። ጠቅላላ እንግዲህ ለዚህ ቤት 256 ሺህ ብር አካባቢ ፈጅቷል ማለት ነው። ከምን ውጭ? ከአምፖል ውጭ ላለው ነገር ማለት ነው። ውጩ ሌላ ስራ ኳርቲዝ ምናምን ነገር ይኖራል። እሱ ነገር ደግሞ ኳርቲዝ ሲሰራ የማሳያችሁ ይሆናል። የቤቱን ሁኔታ የውጩን ገጽታ ጭምር አሳይቻችኋለሁ ማለት ነው። ስለዚህ ጅብሰም ራሱ 80 ኪስ የወሰደው ውስጡ ግርፍ ስለሆነ ነው ማለት ነው። ጭቃ ቢሆን ያው ብዙ ጊዜና ተነጋግረናል። ግርፍ ቤቶች material አይወስዱም፣ ጅብሰም አይወስዱም ማለት ነው። ከጅብሰም ውጭ ያለው የሚያስፈልገው ነገር ግን ጭቃ ቤት የሚሆን ውስጡ ልስን የሚሆን ጥቅጥቅ የሚሆን የሚወስደው material ተመሳሳይ ነው የሚሆነው። የሚለያቸው የጅብሰም አወሳሰዱ ብቻ ነው ማለት ነው። ምክንያቱም ውስጡ ግርፍ ከሆነ ጅብሰም አይወስድም እንደነገርኳችሁ። ውድና የተከበራችሁ ተመልካቾች የዛሬው ቪዲዮ ይህንን ይመስላል። ቪዲዮ like፣ share ማድረጋችሁን አትርሱ። ለቻናሉ አዲስ ከሆናችሁ subscribe በማድረግ ተቀላቀሉ። እንዲሁም እንዲሰራላችሁ የምትፈልጓቸው የትኛውን ጥያቄዎች comment ላይ ያስቀምጡልኝ። በጥያቄዎቻችሁ መሰረት ቪዲዮ የማቀርብላችሁ ነው የሚሆነው። እስከዛው በያላችሁበት ሰላማችሁ ይብዛልኝ። ወሰላሙ አለይኩም ወረህመቱላህ ወበረካቱ።